ነጻነት ጥያቄ ነው።
ያለ ርኅራሄ በሳት እያጋሉ ተኮሱት ገረፉ።
ያሰቃዩታል፣ አይገልጸውም።
መለሰ እሺ አይልም አፌ አሓድ ብዬ ልሙት ለአላህ ተሰይፌ።
ከሁሉም ነገር አምላክ ይልቃል ማለት ነው።
ያ ረሱላላህ፣ ይህንን ድምፅ እኮ በህልሜ ሰምቼው ነበር። ከነብዩ ሞት በኋላ አዛን አይደለም አለ።
በየመስጊዶቹ ስሙ ይዘከራል።
ሀቀኛ ነው ቢላል።
ከባርነት መዞ ከትቢያ ፈልጎ ቢላልን መረጠው ሙዓዝን አድርጎ።
ተመልካቾቻችን፣ ህሊና ዘነኝ። ይህ Who is Who አርአያ ሰብ ፕሮግራም የረመዳን ወርን ምክንያት በማድረግ ያዘጋጀውና በመጀመሪያው ኢትዮጵያዊ ብሎም ጥቁር የእስልምና እምነት ተከታይ በነበረው በቢላል ኢብን ራባህ ዙሪያ ያዘጋጀው ዝግጅት ነው። ቢላል ማን ነበረ? እንዴትስ ከመጀመሪያዎቹ የነቢዩ ሙሐመድ ተከታዮች መካከል አንዱ ሊሆን ቻለ? እንዴትስ ለአዛን ተመረጠ? የሚለውንና ዛሬ ላይ በዓለም ላይ እንዲሁም በኢትዮጵያ ቢላልን የሚዘክሩ ምን አይነት ነገሮች አሉ? የቢላል የመጨረሻ ህይወት ውስጥ ምን ይመስል ነበር የሚለውን ለመቃኘት እንሞክራለን። ፕሮግራሙን እንድትከታተሉ ጋብዛለሁ። አንዳንድ የታሪክ ልሂቃን እንደሚሉት ኢትዮጵያ ለዓለም ካበረከተቻቸው ነገሮች መካከል አንዱ የእስልምና እምነትን ማቆየቷ ነው። የሃይማኖቱ ተከታዮች በእምነት በሚቃረኗቸው ሰዎች አማካኝነት መሰደድ እጣቸው ሲሆን ኢትዮጵያ የእምነቱን ደጋፊዎች አቅፋና ደግፋ አቆይታቸዋለች።
ነቢዩ ሙሐመድ መልእክተኞቻቸውን መላካቸው ለመጀመሪያ ጊዜ እስልምና በቤተ መንግስት ቁርአን በቤተ መንግስት ደረጃ በነጻነት ጭቆና ሳይደረግበት ምንም አይነት ተጽዕኖ ሳይደረግበት መደመጥ የቻለባት ሀገር በመሆኗ በጣም ልዩ quality ዎች ያሉ።